የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሚስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።
ሚስስ ሄር ፍላጎቷን ለመግለጽ የማትችል የዋህና ድንጉጥ ናት። ባለቤቷ ዳኛው ሄር ግን ግንባሩ የማይፈታ ፈላጭ ቆራጭና ግትር ሰው ነው። ሚስስ ሄር በኢስትሊን አካባቢ ባለው መኖሪያ ቤታቸው ውስጥ ከህመሟ ጋር እየታገለች ነው። ልጇ ባርባራ በአርኪባልድ ወደ ቤታቸው መምጣት ደስተኛ ሆናለች። ከለንደን የተመለሰው አርኪባልድ ባዶ እጁን አልመጣም። ለሚስስ ሄር የአንገት ልብስ፣ ለባርባራ ደግሞ ረዥም የወርቅ ሐብል አበርክቶላቸዋል። በስጦታው የተደሰቱት እናትና ልጅ ሚስተር ካርላይልን አመስግነውታል። ተሰናብቷቸው ሲወጣ ባርባራ ልትሸኘው ተከትለዋለች። ሳቤላ ክፍል 4 ትረካ አሁን ይቀርባል።
ኧረ ብርድ እንዳይመታሽ ባርባራ፣ የአንገት ልብስሽን እንኳን እኮ አልደረብሽም።
አይነካኝም። ግን እንዴት ቸኮልክ? 10 ደቂቃ እንኳን አልቆየህም።
ከመጣው ከቤት አለመድረሴን እረስተሽዋል መሰለኝ።
ወደ ቦሻምቤል ልትሄድ አልነበር? ሄደ ቢሆን ኖሮ እስካሁን ሰዓት ድረስ አትመለስም ነበር።
ይሄ ሌላ ነገር ነው። ለስራ ጉዳይ ከሆነ እኮ ኮርኔሊያም ደስ ይላታል እንጂ አትከፋም። በስራ ጉዳይ ካልሆነ ግን ከአጠገቧ ከጠፋው መሬት አይበቃትም። አሁን እንኳን ስለ ለንደን 500 ጥያቄ በምላሷ ጫፍ ይዛ እንደምትጠብቀኝ አትጠራጠሪ። በነገራችን ላይ ባርባራ፣ እናትሽ ያመማቸው ይመስላሉ።
እሷ በትንሹ ነገር ሁሌም ራሷ እንደምትበጠበጥ ታውቃለህ። ትናንት ሌሊት ደግሞ አንድ ህልም አየሁ ብላ እንደተመለከትካት እስካሁን ትንቀጠቀጣለች። እሷ እንደምትለው ህልም አንድ መጥፎ ነገር ሊደርስ ሲል የሚታይ ማስጠንቀቂያ ነው። ስለዚህ የሚሆን ነገር አለ እያለች በሀሳብ ስትወዛወዝ ትኩሳቷ ሁሉ ተነስቶ እየነደደች ነው። ለአባባ ደግሞ ስለ ህልሙ ደፍሮ የነገረው የለም። ሰውነቷ እንደዚህ ሆኖ የመነመነው ተጨብጣ ስለምትውል ስለሆነ ለምን አትንቀሳቀስም እያለ ይቆጣል።
ስለ ህልሙ ያልነገራችኋቸው ህልሙ ስለ ሚስተር ካርላይል ነገሩን አቋርጦ ዝም አለ። አሁን እንደ በፊቱ ክንዱን አልሰጣትም። ባርባራ ዙሪያውን አስተውላ ወደ እሱ ጠጋ አለችና
አዎ ስለ ግድያው ስለሆነ ነው። እማማ በግድያው ወንጀል ቤተልም አለበት እያለች እንደምትለፈልፍ ታውቃለህ። ለዚህ ሌላ መረጃ ባታገኝ እንኳን ህልሟ እንዳረጋገጠላት ታምናለች። ሁልጊዜ በህልሟ ከገባ ከጋር በህልሟ እንደምታየው ትናገራለች።
ካሊዮን አለ ሚስተር ካርላይል።
ከሃሊዮን ጋር
ብላ አረጋገጠችለት። ባርባራ እየተንቀጠቀጠች
ሃሊዮን ከወለሉ እንደተዘረረ ቤተል ከላዩ ላይ ቆሞ ታይቷታል። ያቺ አፊ ደግሞ ከማድ ቤት አጠገብ ቆማ ስትመለከት ትታያታለች።
እሳቸው እኮ ህልም ሰላም እንዲነሳቸው ማድረግ አይገባቸውም። ቆመውም ተቀምጠውም ስለ ግድያው ስለሚያስቡ ስለ እሱ ህልም ቢያዩ አያስገርሙም። ነገር ግን የህልሙ ሐሳብ ከሌሊቱ ጋር ለቋቸው እንዲሄድ ማድረግ አለባቸው።
አይ አንተ የማማን ነገር እያወቅከው በእርግጥ እንደሱ ማድረግ ነበረባት። ነገር ግን አልቻለችም። አባባም ጧት ጧት ብሶባት ሲያይ ለምን እንደሆነ እየገረመው ሲጠይቃት የማትሰጠው ምክንያት የላትም። ምክንያቱም ስለ ግድያው ምንም ነገር ለሱ መተንፈስ አይቻልም።
ሚስተር ካርላይል እያዘነ ራሱን ነቀነቀ።
እማማ ቤተልን ነው እየደጋገመች በህልሟ የምታየው። ትናንትና በበሩ ሲያልፍ አየችው። ሌሊት በህልሟ መጣባት። እሷ የምትለው ቤተል ገደለው ሳይሆን የእሱም እጅ በነገሩ አለበት ነው እና ሁልጊዜ በህልሟ ይመጣል።
ካርላይል ምንም መልስ ሳይሰጥ መንገዱን ቀጠለ። የሚመልሰውም አልነበረውም። ከሚስተር ሄር ቤት እንዲህ ያለ ዳመና ማንዣበቡ አሳዛኝ ነገር ነበር። ባርባራ ንግግሯን ቀጠለች።
እማማ ይህን ህልም ስላየች የሚደርስ ክፉ ነገር አለ እያለች ራሷን ይህን ያህል ማስጨነቋ ትልቅ የዋህነት ነው። እኔ ቢቸግረኝ አኩርፊያት ዋልኩ። አየህ አርኪባልድ፣ በአሁኑ በስልጣኔ ዘመን ህልሞች ወደፊት ስለሚሆነው ነገር ይናገራሉ ብሎ ማመን ሞኝነት ነው።
የእናትሽ ችግር ከባድ ነው። ሰውነታቸውም እየተዳከመ ሄደ አላትና ስለዚሁ እየተወያዩ ከበር ደርሰው ሚስተር ካርላይል ሊወጣ ሲል ክንዱን ያዝ አድርጋ በማቆም ድምጿን ልስልስ አድርጋ
አርኪባልድ
አለችው።
ምን ነው?
ለዚህ እኮ ምስጋና እንኳን አላቀረብኩልህም
አለችው። ሀብሉን ከነሙዳዩ ያሳየችው።
ምስጋና ቢስ አድርገህ እንዳትገምተኝ።
ኤዲያ ለዚህ ደግሞ ምን ምስጋና ያስፈልገዋል? በይ ይልቅ ደህና ደሪ አለና ጎንበስ ብሎ ጉንጯን ስሞ ሲያበቃ ዞር ብሎ አይቷት ለሁለተኛ ጊዜ ደህና ደሪ ብሏት ሄደ። እሷ ግን የሠራ አካላቷን አንድ ስሜት ሲወራት ተሰማት። የደም ስሮቿን ነዘራት። ትርታዎቿ በኃይል መቱ። ልቧ በደስታ ዘለለ። እሷ እስከምታውቀው ድረስ ከልጅነቷ ጀምሮ ስሟት አያውቅም። ተመልሳ ከቤት ከገባች በኋላም ደርሳ ፈነክነክ፣ ሳቅ ሳቅ፣ ነቃ ነቃ ስትል እናቷም አይታት እንግዳ ነገር ስለሆነባት ገረማት።
ባርባራ፣ ደውይና ፋኖስ አስመጥተሽ ስራሽን ቀጥይ። የመስታወት መከለያዎቹንም አትዝጊያቸው። በዚህ ደስ በሚለው ሌሊት በመስኮቱ ወደ ውጭ መመልከት እፈልጋለሁ።
ባርባራ ግን ስራ የሚሉትን አልጀመረችም። እሷም እንደ እናቷ ወደ ውጪ መመልከት የፈለገች ትመስላለች። ከመስኮቱ አጠገብ ተቀምጣ ከካርላይል ጋር ያሳለፈችው ግማሽ ሰዓት ትዝታው መጣባት።
አይ አርኪባልድ፣ እወድሻለሁ ብሎ ልቤን ቢያሳርፍልኝ ምን ቸገረው
ብላ አሰበች። ሚስተር ካርላይል ገና ከልጅነቱ ጀምሮ ከሄር ቤተሰብ ጋር በጣም የቀረበ ግንኙነት ነበረው። የአባቱ የመጀመሪያ ሚስት ጠበቃው ትልቁ ካርላይል ሁለት ጊዜ ነበር ያገባው። የዳኛው ሄር የቅርብ ዘመድ ነበረች። ይህ ምክንያት ሁለቱም ቤተሰቦች በጣም እንዲቀራረቡ አደረጋቸው። የሁለተኛይቱ ሚስስ ካርላይል ልጅ የሆነው የአሁኑ አርኪባልድ ካርላይል ያደገው ከሚስተር ሪቻርድ ሄር ልጆች ጋር ነበር። ከምሽቱ 4 ሰዓት ተደወለ። ሚሲስ ሄር ደስ የማይሉ ሐሳቦችን ያጠፋል፣ እንቅልፍ ያስወስዳል ብላ በማመን ሁልጊዜ ማታ ማታ የለመደችውን አንድ ብርጭቆ 3 ሩብ ብራንዲና ውሃ ጠጣች። ባርባራ መጠጡን ለእናቷ ለክታ ሰጥታ ከመስኮቱ ሄዳ ቆመች። ፋኖሱ ከበስተኋሏ ይበራ ስለነበር ከውጭ ሆኖ ለሚመለከት ቅርጹ ቁልጭ ብሎ ይታይ ነበር። ከህልም ዓለም መሃል ቆማ ራሷን የካርላይል ሚስት አድርጋ በመቁጠር በምኞት አየር በመንሳፈፍ ትደሰት ነበር። ከደፈነው ዌስትሊን ካርላይልን ምነው ልጄን ባገባልኝ የማትለው እናት ባጨኝ የማትል ኮረዳ አልነበረችም። በተለይ ባርባራ ደግሞ በዓለም ካለው ነገር ሁሉ አብልጣ ትወደው ነበር። በተጨማሪም በአካባቢው ከነበሩ ሁሉ የበለጠ አቿ ነበር
እኔ እስከ ዛሬ ማታ ድረስ እርግጠኛ አልነበርኩም
አለች። ያችን የመታሰቢያ መያዣ የአንገት የወርቅ ሙዳይ እየሳመች አቀፈች። ከጉንጯ ጋር አጣብቃ አያያዘች።
ሁልጊዜም አንድ ነገር ይናገር ይሆናል ወይም ምንም ላይገልጽ ይችላል እያልኩ አስብ ነበር። ዛሬማ ይህንን ሲሰጠኝ ሲስመኝ፣ አይ አርኪባልድ እንደው ምን ላድርግ
ብላ ከሐሳቧ ጋር ስትጨዋወት ቆይታ ትንሽ አረፍ ካለች በኋላ አይኖቿን የጨረቃ ብርሃን ከተንጠለጠለበት ምድረ ግቢ ጣል አደረገች።
አሁን እንደሚወደኝ ብቻ ቢነግረኝና ይህን የጭንቀት ሸክምን ከልቤ ቢያወርድልኝ። ነገሩማ መቼም መሆኑ አይቀርም። ብቻ ያቺ ነገረኛ ኮርኔሊያ እያለች።
ባርባራ ቆየት ብላ ከገባችበት የህልም ዓለም መለስ አለች። ሐሳቧን አሰባሰበችና ወደ ደጅ ስትመለከት ከግቢው ጨፌ ወዲያኛው ጫፍ አንድ ነገር ታያት። ከዚያው ቦታ ለጥቂት ደቂቃዎች ቆይቷል። በምልክት የሚጣራ የሚመስል የሰው ቅርጽ ነበር። ከነበረበት ትንሽ ጠጋ አለና በግልጽ ታያት። ባርኔጣውን አወዛወዘ። ባርባራ ደነገጠች። አሽከሮቹን ለመቀስቀስ አሰበች። ኋላ ደግሞ ቤቱ ስላለበት ምስጢራዊ ችግር አገናዝባ ሐሳቧን ለወጠች። ወደ መተላለፊያው ወረደችና በበረንዳው ተጋርዳ ቆመች። አሁንም ያ ቅርጹ ብቻ የሚታየው ሰውዬ ባርኔጣውን በጣም አወዛወዘው። ባርባራ ሄር ተቸገረች፣ ፈራች። ደግሞ ሳታውቀው ለመሸሽ አልፈለገችም። ምን ወይም ማን መሆኑን ለማወቅ ቆረጠች። የሰውየው አመጣጥ ቁርጠኛ ነበር። እሷም ብትሆን ከመሰሎቿ ወጣት ሴቶች ለየት ያለ ድፍረት ነበራት።
እማማ
አለች ባርባራ። ወደ ሳሎኑ ተመልሳ አንድ የአንገት ልብስ ለራሷ እየደረበች።
አባባ ሲመጣ ለማየት ንፋስ እየተቀበልኩ ከደጅ ልጠብቀው ወጥቻለሁ።
ሚስስ ሄር ግን ለራሷ ከህልም ዓለም ገብታ ስለነበር አልመለሰችላትም። ባርባራ በሩን ቀስ አድርጋ ዘግታ ወደ በረንዳው ወረደች። ትንሽ ቆም ብላ ራሷን ለማደፋፈር ሞከረች። ያም ሰው ባርኔጣ ማወዛወዙን ቀጠለ። ባርባራ ሄር እናቷ በሕልሟ አይታ የሚሆነውን አንድ ክፉ ነገር ይኖራል ያለችውን እያሰበች ፍርሃት ፍርሃት ቢላትም ወደ ሰውየው አመራች። አሮጌው ቤት በጨረቃ ብርሃን ሲታይ ጸጥ ቅዝቅዝ ብሎ ነበር። ያን ዕለት ደግሞ ጨረቋ በጣም ደምቃለች። በብርሃኗ ሰፊው የአትክልት ቦታም ዳር እስከ ዳር ቁልጭ ብሎ ይታያል። በአየር ሁኔታ ማሳያው የአውራ ዶሮ ምስል በበረንዳውና በባርባራ ላይም በማብራቷ ተለይተው ይታወቃሉ። ባርባራ በረንዳውን ቀስ ብላ አለፈች። በፍርሃትና በጭንቀት እንዳፈጠጠች ከአትክልቱ ስፍራ በታች ወደ ነበሩት እጅብ ያሉት ዛፎች ወረደች። ያ ከዱር ወጥቶ እሷን በድብቅ ሲጠቅሳት የነበረው ፍጡር ሌላ ተጨማሪ መዘዝ ይዞ የመጣ ሰው ይሆን? ወይም ተፈጥሮ ከሰው የተለየ ልዩ ጉድ ነው? ወይስ በውን የሌለ በሐሳብ ብቻ የተፈጠረ ባዶ ራዕይ ነው? የሚሉ ጥያቄዎች በባርባራ አእምሮ ሲተራመሱባት አሁንም ቀረብ ብሎ ጠቀሳት። ባርባራ ከፍርሃቷ የተነሳ እግሮቿ እየተንቀጠቀጡ የአንገት ልብሷን ጭምድድ አድርጋ ያዘች። በጠራው ጨረቃ እሷ ወደ እሱ ስትጠጋ እሱ ደግሞ ወደ ዛፎቹ ጥላ አፈገፈገ። ባርባራ ቆም አለች።
ማነህ? ምንድነህ?
አለችው ድምጿን ዝግ አድርጋ።
ምን ትፈልጋለህ?
ባርባራ ብሎ ጠራት በሹክሹክታ ድምፅ።
አላወቅሽኝም?
ገና ከመናገሩ ድምፁን በትክክል ለየችው። ከደስታ ይልቅ ፍርሃት ያመዘነበት ድምፅ አሰምታ ተንደርድራ ወደ እሱ ሄደች። በእርሻ ሥራ የዋለ ገበሬ የሚለብሰውን አይነት ልብስ የለበሰ ሰው በክንዶቹ እቅፍ ሲያደርጋት ስቅስቅ ብላ ለቀሰች። የሥራ ካፖርት ደርቦ፣ የሳር ባርኔጣ ደፍቶ፣ ሰው ሰራሽ ጺም አድርጎ ፍጹም ሌላ ሰው መስሎ ቢመጣም ወንድሟ መሆኑን አወቀችው።
ሪቻርድ፣ ከየት መጣ? ከዚህ ምን አመጣ? እኔ ደግሞ ምናልባት ከአንተ የተላከ ሰው እንደሆነ ብዬ ተጠራጠርኩ እንጂ አንተ እንደዚህ ሆነህ ትመጣለህ ብዬ አላሰብኩም። አሁንም በጣም ነው ያስደነገጥከኝ። እውነት በጤናህ ነው ወይስ አብደህ ነው የመጣኸው? እዚህ ብትገኝ ሞት እንደሚጠብቅ እያወቅህ እንዴት ደፍረህ ትመጣለህ?
አለችው እጇን እያፋተገች።
ያም ከወንጀለኛ መስቀያ ላይ ነው። እንደምገደል መች ጠፋኝ ባርባራ፣ አውቀዋለሁ።
ታዲያ ለምንድን ነው ወደ መጥፊያ ሰተት ብለህ የመጣኸው? እማማ ብታይህ በአድራጎትና በድፍረት ደንግጣ ትሞታለች።
ኑሮን አልቻልኩትም። ከወጣሁ ጀምሮ እስከ ዛሬ ለንደን ስሰራ ነበረ። ነገር ግን በዚሁ አይነት መግፋት አልቻልኩም። ትንሽ ገንዘብ ባገኝ ግን ከዚህ የተሻለ እድል አለኝ። ስለዚህ ማማ ጥቂት ገንዘብ ብትሰጠኝ ለመጠየቅ ብዬ ነው የመጣሁት።
እስከ ዛሬ ምን ትሰራ ነው?
በአንድ የፈረሶች ጋጣ ውስጥ ነበር የምሰራው።
ምን? በፈረሶች ጋጣ?
አለችው የእውነቷን ድንግጥ ብላ።
ከዚህ የተሻለ ምን እድል ሊኖረኝ ይችላል? ነጋዴ፣ ባንከኛ ወይስ የአንድ ሚኒስተር ልዩ ጸሐፊ መሆን ነው? ወይስ ገንዘብ ኖሮኝ በሀብቴ ልተዳደር?
አላት የሆዱ ብሶት እየተናነቀው።
አየሽ፣ የምተዳደረው በሳምንት በማገኛት 12 ሽልንግ ብቻ ነው።
አይ ሪቻርድ፣
አለች እጇን ግጥም አድርጋ ይዛ እያለቀሰች።
እንዴት ያለው ጎደሎ ቀን ነው! አየህ፣ እኛ የምንጽናናው ድርጊቱ በደም ፍላት እንጂ ሆን ብለህ እንዳልፈጸምከው በማሰብ ብቻ ነው።
ባርባራ፣ እኔ እኮ ምንም ወንጀል አልፈጸምኩም። በእውነት እምልልሻለሁ ከደሙ ንጹሕ ነኝ። እናም ሰውየው ሲገደል እኔ ከቦታው አልነበርኩም። እስከማውቀው ድረስ በግምት ካልሆነ በቀር እገሌ ሲገደል አየሁ ብዬ በአይን ምስክርነት መናገር እንኳን አልችልም። አላየሁም። ግምቴ ግን ከማየት የማያንስ ትክክለኛ ነው።
ባርባራ አሁን በበለጠ አንዘረዘራት።
መቼም ወንጀሉን የፈጸመው ቤተል ማለት እንዳልሆነ እርግጠኛ ነኝ።
ቤተል? እሱም በነገሩ የለበትም። እሱ ለራሱ በድብቅ አውሬ ያድን ነበር። ወጥመዶቹን ብቻ ነበር የሚከታተለው።
እማማ ግን በወንጀሉ የቤተል እጅ አለበት እያለች አላስቀምጠኛለች።
ተሳስታለች። እሱን እንድጠረጥር ያደረጋት ቆይ ምንድን ነው?
ከመጀመሪያ ይህ እምነት እንዴት እንዳደረባት ልነግርህ አልችልም። እሷም ራሷ የምታውቀው አይመስለኝም። ወትሮም ቢሆን ምን ያህል ደካማ እንደሆነችና በሀሳቧ የሚመጣባት ሁሉ እውነት መስሎ እንደሚታያት አንተም ታስታውሳለህ። አሁን ከዚያ አሰቃቂ ምሽት ጀምሮ ስለ ግድያው ሁልጊዜ ህልም ታየኝ ትላለች። በህልሟ ውስጥ ሁሉ ቤተልም አብሮ ይታያታል። ስለዚህ ቤተል በነገሩ እንዳለበት ያለምንም መጠራጠር ታምናለች።
ባርባራ፣ እሱ በዚህ ጉዳይ አልነበረበትም።
አንተ እንዳልነበርክበት ነው የምትነግረኝ?
እኔ በዛ ጊዜ ከወልጆን ቤትም አልነበርኩም። ወንጀሉን የፈጸመው ቶርን ነው።
ቶርን?
አለች አንገቷን ቀና አድርጋ።
ቶርን ማን ነው?
እኔ እንጃ፣ ባውቀው ደስ ይለኝ ነበረ። ከገባበት መዝዤ ባወጣው በወደድኩ። ሰውየው የአፊን ወዳጅ ነበር።
ሪቻርድ፣ ይህንን ስም ስታነሳ ራስን እየዘነጋ መሰለኝ
አለችው አንገቷን በቁጣ ወደ ኋላ መለስ አድርጋ።
እኔ እኮ አንድ ጊዜ ያበላሽው ስለሆነ በጉዳዩ ለመነጋገር አልሻም። አሁን ስለ ንጽህናዬ ብናገር ሪቻርድ ትንሹ በፈጸመው የግፍ ግድያ ተብሎ የተፈጸመብኝ ውሳኔ ሊያስለውጥልኝ አይችልም። ግን አባባ እስከ ዛሬም እንደጠላኝ ነው።
ከፊቱ ስምህን የሚያነሳ የለም። ከቤት አንድም ሰው ስምህን እንዳይጠራ ለአሽከሮቹ በሙሉ ትእዛዝ ሰጥቷል። ይቺ ኤልሳ መቼም የተነገረችውን ማስታወስ አይሆንላትም። መኝታ ቤትህን የሚስተር ሪቻርድ ክፍል እያለች ስትናገር ሁለት ጊዜ ቢያስጠነቅቃትም እየረሳች መተው አልቻለችም። በሶስተኛው ከቤት አባረራት። አባባ እኮ ምሏል፣ ሰምተሃል?
ምን ብሎ? እሱ እንደሆነ ሁልጊዜ እንደማለ ነው።
የአሁኑ ግን ከባድ መሐላ ነው ሪቻርድ። ፍርድ ከተሰጠ በኋላ ከ10 ዓመት በኋላ ቢገኝ እንኳን አሳልፎ እንደሚሰጥህ ዳኞቹ ፊት ቆሞ በመሐላ አረጋግጦላቸዋል። እሱ አንድ ጊዜ ከተናገረ እንደማይመለስ ታውቃለህ። ስለዚህ አንተ እዚህ አካባቢ መገኘት አደገኛ ነው።
እሱ እኮ ድሮንም እንደ ልጁ እንዳልቆጠረኝ ሊያደርግልኝ የሚገባውን እንዳላደረገልኝ እኮ አውቃለሁ
አለ ምርር ባለ አነጋገር።
እስኪ አስቢ፣ ጤና በማጣቴ ምስኪኗ እናቴ ስለተንከባከበችኝ በየደረሰበት ላገኘው ሰው ሁሉ ተሞላቀቀ እያለ ሊያስቅብኝና ሊስቅብኝ ይገባው ነበር። እኔ ቤቴ የደስታ ቤት ቢሆንልኝ ይህ ሁሉ መከራ መች ይደርስብኝ ነበር። በይ አሁን ባርባራ ከእናቴ ጋር አይን ለአይን ተያይተን መነጋገር አለብን።
ባርባራ ከመናገሯ በፊት ትንሽ አሰበች።
እንዴት እንደምናሳካው አላውቅም።
ለምን አንቺ እንደመጣሽው እሷስ ወደ እኔ አትመጣም? ለመሆኑ ተኝታለች ወይስ ተነስታለች?
ዛሬ ከእሷ ጋር መተያየት የማየውን ነገር ነው። አባባ ሳናስበው ሊመጣ ይችላል። አሁን ያለው ከቡሻም ቤት ነው።
18 ወር ሙሉ ሳንታይ ኖረን አሁን ደግሞ ሳላገኛት ብሄድ በጣም ከባድ ነገር ነው
አለ ሪቻርድ።
እሺ የገንዘቡ ነገርስ? 100 ፓውንድ ነው የምፈልገው።
ነገ ማታ ተመልሰህ እዚህ ድረስ መምጣት አለብህ ሪቻርድ። ገንዘቡን ግድ የለም ታገኛለህ። ከማማ ጋር ስለመገናኘት ግን እንጃ እንዳትያዝ ነው ከፍተኛ ስጋቴ። ግን አንተ እንደምትለው ከወንጀሉ ንጹሕ ከሆንክ
አለች። ዝም ብላ ትንሽ ከቆየች በኋላ
በማስረጃ ማረጋገጥ አይቻልም።
ማን ያረጋግጠዋል? የቀረበብኝ መረጃ ከባድ ነው። የቶርን ጉዳይ እንደሆነ ለእኔ እንጂ ለሌላው እንቆቅልሽ ነው። ስለዚህ በቅጡ የሚያውቅ ሰው የለም።
ሁኔታውን ግልጽልጽ አድርገህ ለአርኪባልድ ካርላይል ብትነግረውስ? ማንም ሰው ሊረዳ የሚችል ከሆነ ለእሱም አያዳግተውም። ሰውየው የሰው መጨረሻ ነው።
ሚስጥሬን አምኜ ላካፍለው የምችለው ከሚስተር ካርላይል በስተቀር ሌላ ሰው ማንም የለኝም። ለመሆኑ ባርባራ የት ነኝ ይባላሉ?
ግማሹ ሞቷል ይልሃል፣ ሌላው አውስትራሊያ ገባ ይላል። እማማም አስጨንቆ ያዛት ይህ ቁርጡ ያልታወቀ ሁኔታ ነው።
እኔ ለንደን ገብቼ ነው የተቀመጥኩት። ሌላው ወሬ ዝም ብሎ ነው።
ከፈረስ ጋጣ እየሰራህ
ከዚያ የተሻለ ስራ ማግኘት አልቻልኩማ። በምንም ሙያ አልሰለጠንኩማ። ስለ ፈረሶች ግን ጥቂት ልምድ ነበረኝ። በተለይ ደግሞ ፖሊሶች በየሄድበት ለሚከታተሉት ሰው እንደዚያ ያለ አልባሌ ቦታ አስተማማኝ መሸሸጊያ ነው። ምክንያቱም የትልቅ ሰው ልጅ ከዚህ ገብቶ ይሰራል ብለው አይጠረጥሩማ።
እነሱ ይህን ሲነጋገሩ የአባታቸውና የሚስተር ስፒነር ንግግር ከወደ አጥሩ በሩ ተሰማቸው። ወዲያው ሚስተር ሄር አልፎ ገባና በሩን ዘግቶ ወደ ቤት አቀና።
በል ሪቻርድ፣ እንግዲህ ነገ ማታ እዚህ ድረስ እንድትመጣ አሁን ልሂድ
አለችና ልትሮጥ ስትል ክንዷን ያዝ አደረጋት።
ከነገሩ ንጹሕ ነኝ ስልሽ ያመንሽኝ አልመሰለኝም። እኔ የነገርኩሽ እውነት ስለሆነ ምንም ነገር አትጠራጠሪ። እኔ ምንም አላደረግኩም። ሆሊ ጆንን የገደለው ቶርን ነው
አላት። ባርባራ ከጫካው ወጥታ ወደ ቤት እየሮጠች ሄደችና አባቷ ከቤት ገብቶ በሩን ሲቀረቅር ደርሳ
ኧረ ቆይ አባባ
አለችው።
በዚህ ሰዓት ከውጭ ምን ታደርጊያለሽ?
አንተን ለማየት ወደ በሩ ሄድኩና ሳጣ ጊዜ በቀጭኗ መንገድ ስዘዋወር ነበር። አላየኸኝም?
ባርባራ ይህን የመሰለ አስገዳጅ ሁኔታ ሲገጥማት እንጂ ውሸት አታውቅም።
አመሰግናለሁ አባባ
ብላው ገባች።
ከአንድ ሰዓት ቀደም ብለሽ መተኛት ነበረብሽ
አላት ቆጣ ብሎ።
ባርባራ ሄር ለአብሮ አደጓ ለሚስተር ካርላይል እናቷ ሚስስ ሄር በሃሊዮን ግድያ ምን ያህል እየተጨነቀች እንደሆነ አጫውተዋለች። ከመስኮቱ አጠገብ ተቀምጣ አሻግራ ስታይ በድንገት በምልክት የሚጣራ ሰው ተመለከተች። በፍርሃት ተውጣ ወዳየችው ሰው ስታመራ ወንድሟ ሪቻርድ ነበር። ሪቻርድ ሃሊዮንን እንዳልገደለ ይልቁንም ገዳዩ ቶርን መሆኑን ደጋግሞ ነግሯታል። በቀጣዩ ቀን ተመልሶ እንደሚመጣ ተነጋግረው ሪቻርድ ተሰናብቷት ሄደ። ሳቤላ ክፍል 5 ትረካ አሁን ይቀርባል።
ዌስት ሊን መሃል ተጠጋግተው የተሰሩ ሁለት ቤቶች ይታያሉ። አንዱ ትልቅ፣ ሌላው አነስ ያለ ሲሆን ትልቁ የካርላይል መኖሪያ፣ ትንሹ ደግሞ ቢሮው ነው። ካርላይል የሚለው ስም በዚህ አካባቢ በጣም የታወቀ ነው። ካርላይልና ዴቪሰን በአንደኛው ደረጃ የሚቆጠሩ ጠበቆች ነበሩ። ድሮ ካርላይልና ዴቪሰን በጋራ ይዘውት የነበረው ድርጅት ዛሬ አርኪባልድ ካርላይል የብቻው አድርጎታል። እነዛ የሥራ ሸሪኮቹ አምቻዎቹም ነበሩ። የመጀመሪያይቱ ሚስስ ካርላይል የሚስተር ዴቪሰን እህት ነበረች። እሷም ኮርኔሊያን ከወለደችለት በኋላ ሞተች። ኮርኔሊያ ትልቅ ልጅ ከሆነች በኋላ ሚስተር ካርላይል ሁለተኛ ሚስቱን አገባ። ሁለተኛይቱ ሚስስ ካርላይል ደግሞ የመጀመሪያ ልጇን አርኪባልድ ካርላይልን ወልዳለት ሞተችና እህቱ ኮርኔሊያ ተንከባክባ እንደ እናት ተጨንቃ እሷ በምትፈልገው አይነት መንገድ መርታ አሳደገችው። ልጁም ሌላ እናት አያውቅም ነበርና እማማ ኮርኒ ይላት ነበር። እማማ ኮርኒ ለሱ ማድረግ የነበረባትን ሁሉ ፈጽማለታለች።
ነገር ግን ዛሬም ትልቅ ከሆነ በኋላ ልክ እንደ ልጅነቱ በእሷ እንዲመራ ትፈልጋለች። ከልማድ መላቀቅ በጣም ከባድ በመሆኑ አርኪባልድም ቢሆን ብዙውን ጊዜ እንዳለችው ይታዘዝላታል። በአንዳንድ ነገሮች ደካማ አስተያየት ይኑራት እንጂ በአጠቃላይ ግን ብርቱ ሴት ነበረች። ያለ የሌለ ሐሳቧ የአርኪባልድና የገንዘብ ማስቀመጥ ፍቅር ብቻ ነበር። ሚስተር ዴቪሰን ትዳር የሚባል ሳይሞክር ከስራ ሸሪኩ ከሚስተር ካርላይል ቀደም ብሎ ሲሞት ሀብቱን ለኮርኔሊያና ለአርኪባልድ እኩል አወረሳቸው። ሚስ ካርላይል ወይም በከተማው እንደምትጠራው ሚስ ኮርኒ ባል አላገባችም። ሰዎች ለትንሽ ወንድሟ የነበራት ፍቅር ሳታገባ ብቸኛ ሆና እንድትቀር ያደረጋት ይመስላቸው ነበር። ነገር ግን የባለጸጋው የሚስተር ካርላይል ልጅ ከነጨራሹ ባል የምትፈልግ አትመስልም ነበር። የፍቅር ነገር ይዘው የቀረቧትን ሁሉ አፋቸውን እያሳዘች መልሳቸዋለች። የመጨረሻው ሙከራ ያደረገው አንድ አዲስ የመጣ ቄስ ነበር። የዛን ጊዜ 40ኛ ዓመቷን ይዛ ነበር። አንድ ቀን ነጭ ከርባት አስሮ ወይን ጠጅ ቀለም የእጅ ሹራብ አጥልቆና አሸብርቆ ከጠዋቱ ቀደም ብሎ ከቤቷ መጣ። ሚስ ኮርኒ ከልክ ያለፈ የቤት አያያዝ አዋቂ፣ ገረዶች ሊፈጽሙት ከሚፈልጉት የበለጠች ጠንቃቃ ነበረች። ለምሳ የሚዘጋጅ ስጋ፣ የሚጋገር ሊጥ እየመጣጠነች ስትሰጥና ስለ ዝግጅቱም እያስረዳች ሳለች የምግብ ቤቱ በር ተከፈተ። ወዲያው ቄሱ ገባ። የይሉኝታን ነገር እርግፍ አድርጋ የተወችው ሚስ ካርላይል እንግዳ በመምጣቱ ልታጠብ ልለቃለቅ አላለችም። ሊጥ ስትከፋፈልበት የነበረ አንድ ሳህን እንደያዘች እንግዳው አረፍ ከሚልበት ምግብ ቤት ገባች። በ12 ዓመት ዕድሜ የምትበልጠው መንፈሳዊ ሰው የሚላትን እስክትሰማ ሳህኑን ከጎኗ በነበረው ጠረጴዛ ላይ አሳረፈችው። ኮርኔሊያ የያዘችውን ሥራ እንዳያበላሽባት ሰውየው ሳይንተባተብና ሳይዘበዝብ ቶሎ እንዲወጣላት መፈለጓን በተዘዋዋሪ መንገድ ስትጠቁመው አልገባው ሲል ቀጥታውን በመናገር አጣደፈችው። እሱ ለአንድ በጎ አድራጎት ድርጅት በረጂ አባልነት እንድትመዘገብ ሊጠይቃት መሰላት። ከእሷ በሁለት ስንዝር ያህል አጠር ይል ስለነበር አሁንም ነገር አልቆርጥ በማለቱ ትዕግስቷን ጨርሳ ቁልቁል ትመለከተው ጀመር። በመጨረሻ እሷን እንጂ ገንዘቧን ፈልጎ እንዳልመጣ ነገሩን ገልጾ ሲነግራት እሳት ሆነችበት። እሱን የመሰለ ውርጋጥ እሷን ለዚህ ነገር ደፍሮ ሲያስባት አለማፈሩን እየነገረች የቁጣ ማዕቷን አወረደችበትና ያ ከጠረጴዛው በሳህን ላይ አኑራ የነበረውን ሊጥ ብድግ አድርጋ በረዶ ከመሰለው ነጭ ሸሚዙ ላይ ለደፈችበት። ሀፍረትና ድንጋጤ ኩምሽሽ ያደረገው ካህን እንዴት አድርጎ ከቤት ወጥቶ በዌስትሊን ቁልቁል ወርዶ እቤቱ እንደደረሰ ለማስታወስ እንኳን አይፈልግም ነበር። ወሬው ግን በአንድ ጊዜ ከዳር እስከ ዳር ተዳረሰና ከዚያ ወዲህ ሚስ ኮርኒን ለጋብቻ በመጠየቅ ረገድ ማንም ሰው አስቸግሯት አያውቅም። ሚስተር ካርላይል ከለንደን በተመለሰ በማግስቱ ጠዋት በቢሮ ገብቶ ተጠምዷል። አብዛኛውን ጊዜ ስራውን የሚያካሂድለት ታማኝ ጸሐፊውና ስራ አስኪያጁ የሆነው ሚስተር ዲል ካጠገቡ ቆሟል። በሩ ቀስ ብሎ ተከፈተ። ባርባራ የሚያምረው ፊቷ በፍርሃት ፍም እንደመሰለ ብቅ አለች።
ሚስተር ካርላይል ማነጋገር እችላለሁ?
አለች። ሚስተር ዲል ከተቀመጠበት ተነስቶ ጨበጣትና ወደ ኮሪዶሩ ይዟት ወጣ። በሩን ከበስተኋላ ዘጋው። እንደሷ ያሉ ያላገቡ ቆነጃጀት ሚስተር ካርላይል ዘንድ ሲመጡ አይቶ ስለማያውቅ ነገሩ የገረመው ይመስል ነበር።
ሚስ ባርባራ፣ አሁን እንግዶች አሉበት። ዳኞቹ ገብተዋል።
ዳኞቹ? አባባም አብሯል። ምን ይሻለኛል ሚስተር ዲል? እዚህ ግድም እንዲያየኝ በጭራሽ አልፈልግም።
ወዲያው ዳኞቹ የመጡበትን ጨርሰው የመነሳታቸው ድምፅ ተሰማ። ዲል ቶሎ ብሎ የጸሐፊዎቹን ቢሮ ከፈተና ባርባራን በዚያ በኩል አሳልፎ ከራሱ ልዩ ጽሕፈት ቤት አስገብቶ ዘጋባት። ከጥቂት ደቂቃ በኋላ ተመልሶ ከፈተላት። ሁሉም ሄደዋል ሚስ ባርባራ፣ አሁንም ማንም የለም አላት።
ሚስተር ዲል፣ እዚህ ሲያዩኝ ምን ሀሳብ እንደሚደቀንብዎ አላውቅም። ጉዳዩን በሚስጥር ልግለጽልዎ። እናቴ ከሚስተር ካርላይል ዘንድ የግል ጉዳይ አላት። ነገር ግን በጤንነቷ ምክንያት ራሷ ልትመጣ ስላልቻለች እኔ ስለ እሷ ሆኜ እንዳነጋግረውና መልሱን እንድነግራት ልካኝ ነው የመጣሁት። አባቴ እዚህ እንዲያየኝ የፈለግኩትን ጉዳዩ ብርቱ ምስጢር ስለሆነ ነው።
ሰማሽ ልጄ፣ አንድ ጠበቃ ብዙ የተለያዩ ባለ ጉዳዮችን ይቀበላል። ስለዚህ የሥራ ረዳቶቹም ልዩ ትርጉም የሚሰጡበት ቦታ አይደለም
አለና የሚስተር ካርላይልን በር ከፍቶ አስገባት። እሱም ድንግጥ ብሎ ተነስቶ ተቀበላት።
እንደ ማንም ባለ ጉዳይ ነኝ። በማስቸገር ይቅርታ አድርግልኝ
አለችው ባርባራ ፍርሃቷን ለመደበቅ እንደ መሳቅ ብላ።
ከአባባ ጋር ከመተላለፊያው ላይ ልንገናኝ ስንል ሚስተር ዲል ከቢሮ ዘግቶብኝ ለጥቂት አመለጥኩ። በድንጋጤ ነፍሴ ልትወጣ ነበር።
ሚስተር ካርላይል እንድትቀመጥ በእጁ አመለከታትና እሱም ቦታውን ያዘ። የቢሮ ጠባዩ ከስራ ውጪ ከምታየው የተለየ ሆነባት። ከቢሮ ውስጥ በጣም የረጋ፣ ጸጥ ያለና ከባድ ሰው ሆኖ ታያት።
አንድ የምነግርህ እንግዳ ነገር አለኝ
አለችው በጆሮ።
ግን ሰው ሊሰማን ይችል ይሆን? ከሆነ ውጤቱ ሞት ነው።
ፈጽሞ ሊሰማ አይችልም። ስትገቢ ልብ አላልሽው እንደሆነ እንጂ መዝጊያዎቹ እኮ ድርብ ናቸው።
ቢሆንም ወንበሯን ትታ ወደ ሚስተር ካርላይል ጠጋ ብላ እጆቿን ከጠረጴዛው ላይ አስደግፋ ስትቆም እሱም ብድግ አለ።
ሪቻርድ እኮ መጣ።
ሪቻርድ እዚህ ዌስትሊን?
አዎ እዚህ። ትናንት ማታ ሌላ ሰው መስሎ ባጸዱ በኩል ወደ ቤት ጠጋ አለና በምልክት ጠራኝ። እስከ ዛሬ የሰራውን ነገር ለአንተም ልነግርህ ያሳፍረኛል። ለካ ከፈረሶች ጋጣ እየሰራ አንዳንዴም ጾሙን ውሎ እያደረ ለንደን ውስጥ ኖሯል የተቀመጠው። እና ደግሞ አያ አርኪባልድ ከወንጀሉ ንጹሕ ነኝ ይላል።
ሚስተር ካርላይል ሰምቶ ምላሽ ሳይሰጣት ዝም ብሎ ቆየና
ተቀመጪ ባርባራ
አላት ወንበሩን ጠጋ አድርጎ። ባርባራ ተቀመጠች። ነገር ግን ጥድፊያና ጭንቀት ይታይባት ነበር።
አሁን ሰው ሲመጣ የኔ እዚህ መገኘት እንግዳ ሆኖ ነው የሚታየው። እማማን ስላመማትና አባባም ያያት እንደሆነ ብላ ባትፈራ ኖሮ ራሷ ትመጣ ነበር።
አይዞሽ፣ ይሄ ክፍል ማንም እንዳሻው ሰተት ብሎ የሚገባበት አይደለም። ስለ ሪቻርድ ንገሪኝ እስኪ።
እሱማ ግድያው በተፈጸመበት ጊዜ ከዚያ ቤት እንዳልነበረና ሀሊዮንን የገደለው ቶርን የሚባል ሰው መሆኑን ነገረኝ።
የምን ቶር?
አላት ሚስተር ካርላይል አለማመኑን በመደበቅ።
እኔ እንጃ፣ የአፌ ወዳጅ የነበረ ሰው ነው አለኝ። ዛሬ ማታ ትናንት ከተገናኘንበት ቦታ ድረስ እንዲመጣ ስለቀጠርኩት የሚቻል ከሆነ እንድታነጋግረው ፈልጌ ነበር። የራሱን ታሪክ ቢነግርህ ከአንተ ብልህነት ጋር የሚያመልጥ ዘዴ ስለሌለ ንጽህናውን ይፋ እንደሚያወጣለት መላ እንድትፈልግለት ትችል ይሆናል።
ሚስተር ካርላይል ፈገግ አለና
እሱ እንኳን የሚሆን አይመስለኝም። ግን ይህ ሊነግርሽ ነበር የመጣው
አላት።
አይደለም፣ ነገሩን አነሳው እንጂ ማንም ሊያምነው እንደማይችል በትክክል ያውቃል። የመጣበት ጉዳይ ችግር ስለጠናበት እማማ 100 ፓውንድ ያህል ብትሰጠው የተሻለ ስራ ለማግኘት እንደሚችል ሊጠይቅ ነው። እሷ ደግሞ በእጇ ምንም ስለሌላትና አባባንም ለመጠየቅ ስለማትችል የጠየቀውን ገንዘብ አንተ ብትሰጣት ስላከፋፈሉ ራሷ ካንተ ጋር የምትመካከርበት መሆኑን እንድነግርህ ልካኝ ነው የመጣሁት።
እኔ በማልኖርበት ጊዜ ዲል ብዙ ገንዘብ ከቤት ስለማያስቀምጥ
ለአሁን የምትፈልጊ ከሆነ ከባንክ ላስመጣ።
እኔ የምፈልገው ለማታ ነው፣ ግን ሪቻርድን ልታነጋግረው ትችላለህ?
አደገኛ ነገር ነው ማለቴ ለሱ። ሆኖም ዛሬ ማታ ወደ አጸዶ የሚመጣ ከሆነ እዚያው ድረስ መጥቼ ያነጋግረዋለሁ።
ሌላው ችግሬ ደግሞ ለማማ ሰው መላኩን እንጂ እሱ ራሱን መምጣቱን አልነገርኳትም። ስለዚህ እውነቱን ብገልጽላት ምን ይመስልሃል?
ለምን አትነግሪያቸው? መናገር ያለብሽ ይመስለኛል።
ብነግራት ልዮ ብላ እንዳታስቸግረኝ ፈራው። እሱም እናቱን ለማየት በጣም ጓጉቷል።
ይህ ምኑ ያስፈራል? ሚሲስ ሄር የልጃቸውን ደህንነት ከራሱ ቢሰሙት በጣም ደስ ይላቸዋል። ስለዚህ ቢገናኙ ጥሩ ነው።
ታዲያ ይህንን ለማድረግ አባባ ከውጭ እንደሚያመሽ ማረጋገጥ አለብን። ግን እንዴት አድርገን?
እስኪ ምን ማድረግ እንደሚቻል ላስብበትና
እኔ ካሁን በኋላ ወደዚህ መምጣቴ ደስ አይለኝም
አለችው ንግግሩን አቋርጣ።
ጥርጣሬ ሊያስነሳ ይችላል፣ ወይም አንድ ሰው ያየኝ እንደሆነ ለአባባ ሊነግርብኝ ይችላል።
በይ እንግዲህ ዛሬ ከሰዓት በኋላ 10 ሰዓት ላይ ሲሆን ወደ መንገዱ ዝለቂ። ቆይ ቆይ እስቲ ለካ 10 ሰዓት የራት ሰዓትሽ ነው። በይ ልክ 9 ሰዓት ተኩል ሲሆን ከመንገዱ ድረስ እመጣለሁ። እዚያ ቀስ እያልሽ እየሄድሽ ጠብቂ
አላትና እስከ ዋናው በር ድረስ ሸኝቶ ይህችን ሰላምታ ሰጥቷት ተመለሰ። ሚስተር ካርላይል እንደዚያ ያለ ትህትናና ከበሬታ ለማንም ሰው ሰጥቶ አያውቅም። ባርባራ ወጥታ በሩን ዘግታ አንድ እርምጃ እንደተራመደች ከሚስ ካርላይል ጋር ፊት ለፊት ግጥም አሉ። ሚስ ካርላይል ከዓለም ሴቶች ሁሉ በቁመት ሳትበልጥ አትቀርም። በቁንጅናዋ ዘመን መልኳ ደህና እንደነበረች የሚመሰክሩትን ምልክቶች ገና አልጠፉም። አሁንም ምንም እንኳ ስጋዋ አልቆ አጥንቷ ብቻ የቀረ ብትመስልም መልኳ ደርባባነት አልተለየውም።
ምንድን ነው አንቺ? እንዴት እንዴት
ብላ ጀመረቻት።
ከአርኪባልድ ጋር የነበርሽው አንቺ ነሽ?
ባርባራ ለሚስተር ዲል የነገረችውን ምክንያት ልትነግራት ተንተባተበች።
እናትሽ ለጉዳይ ልካሽ ነው? እኔ እንደዚያ ያለ ነገር ሰምቼ አላውቅም። አርኪባልድን ለማነጋገር ሁለት ጊዜ መጣሁ። ስራ ይዟል፣ ሰው አይገባም ብሎ ዲል ሁለት ጊዜ መለሰኝ። ለምን ሚስጥር አድርጎ እንደያዘ ዲልን ሳላስለፈልፈው በቀር። ኧረ ሚስጥር የለበትም
አለች ባርባራ ነገሩ እየተዛመደ ከአባቷ ዘንድ እንዳይደርስ እየተጨነቀች።
እማማ ስለ አንድ የግል ጉዳይ ሚስተር ካርላይል ምክር ፈለገችና እሷ መምጣት ስላልቻለች እኔን ልካኝ ነው።
ሚስ ካርላይል የባርባራን ነገር አላመነችም።
የምን ጉዳይ
አለቻት።
ለአንቺ የሚጠቅም ቁም ነገር ያለው ጉዳይ አይደለም። ከገንዘብ ጋር የተያያዘ ትንሽ ጉዳይ ነው። ታዲያ ቁም ነገር ከሌለው ይህን ያህል ጊዜ አርኪባልድ ጋር በር ዘግቶ ያዋለሽ ምንድን ነው? ስለ ጉዳዩ ዝርዝር ነገር ሲጠይቀኝ ነበር
አለቻት ከድንጋጤዋ እየተላቀቀች። ሚስ ካርላይል አንድ ሐሳብ ባልተስማማት ጊዜ እንደምታደርገው አነፈነፈች። አንድ ምስጢር መኖሩ ተሰማት። ስለዚህ አዘናግታ ነገር ለማዋጣት ስትል ተመለሰችና ከባርባራ ጋር እያወራች ብዙ መንገድ ሄደች። ነገር ግን ከእሷ ምንም አይነት ፍንጭ ማግኘት አልቻለችም። ሚስተር ካርላይል ባርባራ ሸኝቶ ወደ ቢሮ ተመልሶ ከገባ በኋላ መጥሪያውን ደወለና አንድ ጸሐፊ ገባ።
ማነህ ባክሴድ? ሂድና ሚስተር ሄርና ሌሎችንም ዳኞች ካገኛቸው ወደዚህ እንዲመጡ ነገራቸው።
ዳኞቹ ቀደም ሲል አንድ የአሰራር ስህተት ፈጽመው ነበር። በዚህ ስህተታቸው በሕግ ከመጠየቃቸው ሊያወጣቸው የሚችል ሚስተር ካርላይል መሆኑን ስላመኑ ጥሪውን በመቀበል በአንድ ጊዜ ተከታትለው ደረሱ።
ብዙ ስለማላቆያችሁ ተቀመጡ አልላችሁ። እንድትመጡልኝ የጠየኳችሁ የዚያ ሰውዬ መታሰር በጣም እያሳሰበኝ ስለመጣ ዛሬ ማታ አምስታችሁም ከኔ ቤት ብንገናኝና ትንቧችሁን እያጤሳችሁ ምን መደረግ እንዳለበት በሰፊው ብንነጋገር ብዬ ነው። ልክ በ1 ሰዓት ድረሱ። እኔ ደግሞ ትንቧን በአባቴ የጋያ ገንቦ ሞልቼ ግማሽ ደርዘን የሚሆኑ መማጊያ ውዥሞችን አዘጋጅቼ እጠብቃችኋለሁ። ምን ይመስላችኋል?
አምስቱም ጥሪውን በደስታ ተቀበሉት። ሁሉም ሊወጡ ሲንደረደሩ ሚስተር ካርላይል የዳኛው ሄርን ክንድ ያዝ አድርጎ እርስዎ እንደሚመጡ እርግጠኛ ኖት ሚስተር ሄር? አለውና ወደ ጆሮው ጠጋ ብሎ
እርስዎ ካልተገኙ የሚሆን ነገር የለም። የሰው ጭንቅላት እንደ እርስዎ በጥራትና በጥልቀት ተመልክቶ የማፍታታት ተሰጥኦ አልታደለም። እንዴ እመጣለሁ እንጂ ለምን እቀራለሁ?
አለ በሚስተር ካርላይል ሙገሳ ተደስቶ። ሚስተር ካርላይል ጓደኞቹን አሰናብቶ ብቻውን ሲሆን አንድ አሽከር ገባና
ሚስ ካርላይል ሊያነጋግሩ ይፈልጋሉ። ኮሎኔል ቤተልም ተመልሰው መጥተዋል
አለው።
መጀመሪያ ሚስ ካርላይልን እናስገባልኝ
አለውና ወዲያው እንደገባች
ምንድን ነው ኮርኔሊያ
ብሎ ጠየቃት።
አንተማ ምን አለብህ? ምንድን ነው እያልክ ጠይቅ እንጂ። እንደ ወትሮህ በ12 ሰዓት ራት እንደማትበላ ከተናገርክ በኋላ የምትፈልግበትን ሰዓት ሳትናገር ሾልከህ ህልም ትላለህ። ታዲያ እኔ ምን ብዬ ትእዛዝ ልስጥ?
ለስራ ጉዳይ ወደ ውጪ ለመሄድ አስቤ ነው የቀረሁት። ስለዚህ ትንሽ ቀደም ብለን ወደ ሩብ ጉዳይ አካባቢ ቢሆን ይሻላል። ምክንያቱም አብረውኝ ከቤት የሚያመሹ ሰዎች ጠርቻለሁ።
ምን የሆነ ነገር አለ አርኪባልድ?
አለችው የራሱን ሳይጨርስ።
እኔ እንጃ፣ የማውቀው ነገር የለም። አሁን ስራ በዝቶብኛል ኮርኔሊያ። ኮሎኔል ቤተል ደግሞ ከውጭ እየጠበቀኝ ነው። እኔና አንቺ በራስ ሰዓት እንጨዋወታለን።
ኮርኔሊያ ለዚህ ግልጽ ለሆነ ንግግሩ ምላሽ እግሮቿን አነባብራ ከባለ ጉዳይ ወንበር ላይ ተደላድላ ቁጭ አለች። ያደረገቻቸው ነጭ የርግብ ሹራብና ጫማዋ ሙሉ በሙሉ ይታዩ ጀመር። ሚስ ካርላይል ረጅም ቀሚስ የሚባል ነገር አትወድም።
እኔ የምልህ እቺ ባርባራ እዚህ ድረስ መጥታ ቢሮውን በር አዘግታ የነበረችው ከሚስተር ሄር ቤት ምን የደረሰ ነገር አለ? ስለ እናቴ ጉዳይ ነው የምትለው ቋንቋ አላት። እናቷ ምን ሆናለች?
ምን ነው ሚስተር ሄርና ሌሎችም ዳኞች የገቡበትን ጣጣ ሰምተሻል? ያን ምስኪን ሰውዬ በእሑድ ቀን ከጓሮ አረም ነቀልክ ብለው ወህኒ ያስገቡት። አሁን
ደደብ አሮጌ መጋዣ ሁላ
ብላ ጮኸች፣ ንግግሩን ሳይጨርስ።
ሁሉም ቢጠራቀሙ ቅንጣት ልብ የላቸው።
አሁን ይኸውልሽ ሰውየው ለሀገር አስተዳደር ሚኒስቴሩ ስላመለከተ ሚሲስ ሄር በጣም ሰጉና ምን ማድረግ እንደሚሻል ምክር ለመጠየቅ ባርባራ ወደ እኔ ላኳት። ራሳቸው እንዳይመጡ ባርባራ እንደነገረችኝ ታመዋል። ኮርኔሊያ፣ ዳኞቹን ዛሬ ማታ ከቤት እንዲመጡ ጠርቻቸዋለሁ። አንድ አምስቱ ያህል ጋያ ለማጤስ ይመጣሉ። ስለዚህ ከእርሳስ የተሰራውን የአባቴን የትንባሆ ሳጥን እንድታወጪና
ከዚች አይመጧትም። ከአንድ ደርዘን የትንባሆ ውዥንቦች የሚወጣ መርዝ ጢስ የምታጠን ይመስልሃል?
አንቺ ካልፈለግሽ እኮ እኛ ከምንጠቀምበት ክፍል ላትመጪም ትችያለሽ።
እነሱም ቢሆኑ ከክፍሉ አይቀመጡበትም። በሁሉም መስኮቶች ንጹህ መጋረጃዎችን ያደረግኩ ስለሆነ በአስቀያሚ የትንባሆ ጢስ ሲያጠቁሯቸው ማየት አልችልም።
ኮርኔሊያ
አላት ሚስተር ካርላይል ቁርጥ ባለ ወሳኝ ድምፅ።
እነዚህን ሰዎች ለስራ ጉዳይ ጠርቻቸዋለሁ። ገባሽ? ለስራ ጉዳይ። ስለዚህ መምጣታቸው የማይቀር ነው። ከሳሎን እንዲቀመጡ አንቺ የማትፈልጊ ከሆነ ከኔ መኝታ ቤት ያመሻሉ።
ስራ የሚለው ቃል ለሚስ ካርላይል አንድ ትርጉም ብቻ ነበረው። እሱም ገንዘብ ማለት ነበር። ወንድሟ ይህን ደካማ ጎኗ ስለሚያውቅ ሌላ ዘዴ ሲያጣ ለስራ ጉዳይ ይላት ነበር። ከፍተኛ የገንዘብ ፍቅር ስለነበራት ገንዘብ ስታገኝ ወይም ሚስተር ካርላይል ገንዘብ አገኘ ማለትን ከሰማች ልዩ ደስታ ይሰማት ነበር። እሱ ደግሞ ስሙ በገንዘብ ፍቅር የሚጠራ ሰው አልነበረም። እንዳመጣጣቸው እየተቀበለ ቢከራከርላቸው ብዙ ገንዘብ ሊያገኝባቸው የሚችሉ አያሌ ባለጉዳዮችን አዳምጦ አብርዶ አስማምቶና ግልጽ የሆነ ምክሩን ሰጥቶ በነጻ ያሰናብታቸው ነበር።
ባርባራ ሄር ወደ ሚስተር ካርላይል ቢሮ መጣች። ወንድሟ ሪቻርድ ወደ ዌስትሊን መጥቶ እንዳገኘችውና ከወንጀሉ ንጹሕ ነኝ እያለ መሆኑን ነግረዋለች። አመጣጧ ወንድሟ ተመልሶ ስለሚመጣ አርኪባልድ እንዲያነጋግረውና ንጽህናው ይፋ የሚወጣበትን መላ እንዲፈልግላት ለመጠየቅ ነው። ሚስተር ካርላይል በዚህ ሀሳብ ተስማምቷል። በሌላ በኩል አርኪባልድ ለእህቱ ኮርኔሊያ ባርባራ የመጣችበትን ጉዳይ ለማስረዳት እየሞከረ ነው። ዳኞቹ አመሻሽ ላይ ወደ ቤታቸው እንደሚመጡ ሲነግራት ኮርኔሊያ አይሆንም በሚል እየተከራከረችው ነው።
ሳቤላ ክፍል 6 ትረካ እንሆ።
ኮርኔሊያ፣ እነዚህን አንቺ እንደምትሰጊው የትንባሆ ጢስ ካበላሻቸው አዲስ መጋረጃዎችን እገዛለሁ። ስለዚህ ሳልታወቅ እንድሠራ ተይኝ።
የባርባራ ሄርን ጉዳይ ስረ ነገር ላገኝበት ስል ነው ተይኝ የምትለኝ?
አለችው። የትንባሆውን ጉዳይ እርግፍ አርጋ ትታ።
አንተማ ብልጥ አይደለህ አርኪባልድ። እኔን ግን ማታለል አትችልም። ባርባራን ለምን እንደመጣች ጠይቃት ስለ አንድ የገንዘብ ጉዳይ እናቷ እንደላከቻት ነግራኛለች። አንተ ደግሞ ዳኞች ስለፈጸሙት የሥራ ስህተት ነው ትለኛለህ። ሁለቱም እውነተኛ መልሶች አይደሉም። ይልቁንስ በአንተና በባርባራ መካከል ስላለው ሚስጥር ንገረኝ። ሳልሰማው የምቀር እንዳይመስልህ።
ከወንበሯ ቀጥ ብላ ተቀመጠችና ትክ ብላ አየችው። ሁለቱም በግንባራቸው አበቃቀልና በግንባራቸው ስፋት ጥቂት ከመቀራረባቸው በቀር በመልክ አይመሳሰሉም። የወንድሟን ያህል መልከ መልካም አልነበረችም። ቢሆንም ከብዙዎቹ የዌስትሊን ሴቶች ትበልጥ ነበር። ሚስተር ካርላይል የእህቱን ጠባይና ቆራጥ አመለካከት በደንብ ስለሚያውቅ ሐቁን ፍርጥ አድርጎ ሊነግራት ወሰነ። እሷ መቼም ምስጢር ተብሎ የተነገራትን ታወጣለች ማለት ዘበት ነው። በሌላ በኩል ከእሷ የተደበቀ ምስጢር መኖሩን ከጠረጠረች እስክታውቀው ድረስ እንደ ፋሮ ቁፋሮ ትጀምራለች እንጂ ምን እንደሆነ ሳትደርስበት አትለቅም። ሚስተር ካርላይል ወደ እሷ ጎንበስ ብሎ ድምፁን ዝቅ በማድረግ
ነገሩን መስማት ደስ አይልም እንጂ ከፈለግሽ እነግርሻለሁ። ሪቻርድ ሄር ተመልሶ መጥቷል
አላት። ሚስ ካርላይል ክው ብላ ደነገጠች።
ሪቻርድ ሄር አበደ እንዴ?
በእርግጥ አድራጎቱ የእብደት ያህል ነው። እናቱ ገንዘብ እንዲሰጡት ይፈልጋል። ሚስ ሄር ደግሞ በእጃቸው ገንዘብ ስለሌላቸው እኔ እንድሰጣቸው ለመጠየቅ ባርባራን ወደ እኔ ላኳት። እሷም በአደጋ ስለተከበበች መደንገጧና መርበድበዷ አያስደንቅም።
እና አሁን ከቤት ገብቷል?
አባቱ ከቤት እያሉ እንዴት ሊገባ ይችላል? አንድ አልባሌ ሰው መስሎ 3 ምዕራፍ የሚያህል ወጣ ብሎ ከሚገኝ መንደር ውስጥ ተደብቋል። የጠየቀውን ገንዘብ ለመቀበል ዛሬ ማታ ከወላጆቹ ግቢ ይመጣል። ሚስተር ሄር በዛ ሰዓት ከቤታቸው እንዲኖሩ ስለፈለግኩ ዳኞቹም እዚህ ከኛ ቤት እንዲያመሹ ጠሯቸው።
ሪቻርድን ካገኙት ለአንቺም ሆነ ለእኔ ስም ጥሩ አይሆንም።
እሳቸው ለፍርድ ያቀርቡታል። አንድ የቤተ ዘመድ አባል በነፍስ ግድያ ተፈርዶበት ከተሰቀለ በካርላይል ቤት ላይ ለትውልድ የሚተላለፍ ነጥብ እንደሚጥል አንቺም የምታውቂው ነው።
ሚስ ካርላይል ስለሰማችው ነገር እያሰበች ሰፊውን ግንባሯን ቋጥራ ጸጥ ብላ ተቀመጠች።
አሁን እንግዲህ ኮርኔሊያ ሁሉን ነገር አውቀሻል። ስለዚህ ብዙ ስራ ስላለብኝ ተይኝና ልስራ እባክሽ።
አንድም ቃል ሳትናገር ብድግ ብላ ወጥታ ሄደች። እሱም ከፊቱ ከነበረው ማስታወሻ ደብተር አንድ ቅጠል ገነጠለና በ envelope ከቶ ካሸገው በኋላ አድራሻውን ለራሱ አድርጎ ጽፎ እንዳበቃ ዲልን ጠርቶ ሰጠው። ሚስተር ዲል ተቀበለና አድራሻውን ሲያይ የገረመው መሰለ።
ዛሬ ማታ በ2 ሰዓት
አለው ሚስተር ካርላይል።
ይህን ፖስታ ይዘህልኝ ከቤቴ ትመጣለህ።
ሽማግሌው እሽታውን ባንገቱ ገልጾ ፖስታውን ከኪሱ ከቶ ወጣ። ሚስተር ካርላይል ከቀኑ 9 ሰዓት መንገዱን ይዞ ቀስ እያለ በእግሩ ሲሄድ ከባርባራ ጋር ተገናኙ። ዳኞቹን አባቷንም ጭምር ለትንባሆና ለመጠጥ እንደጋበዛቸው ነገራት። ባርባራ በጥርጣሬ ዓይን ቀና ብላ አይታው
ታዲያ እንግዶች ካሉብህማ ወደኛ ላትመጣና ሪቻርድንም ላታየው ነው ማለት ነው
አለችው።
እመኚ
ብሏት እየገሰገሰ ሄደ። ሁሉም ዳኞች ቀጠሯቸውን ለማክበር ምንም እንቅፋት አልገጠማቸውም። 1 ሰዓት ሲሆን ተከታትለው ደረሱ። ቤቱ ሚስተር ካርላይልና እህቱ ቢቀመጡበትም አባታቸው ሚስተር ካርላይል ሲሞት በውርስ የደረሳት ሀብቷ በመሆኑ በስሟ ይጠራል። ሚስ ካርላይል የጋያ መሳቢያ ወዥሞቻቸውንና የትንባሆን ጢስ ባትወደውም አብራቸው ተቀመጠች። ልክ እንደነሱ የውይይቱ ዋና ተሳታፊ ሆነች። እንደ አባቷ ሕግ አዋቂነቷ ይነገርላት ነበር። እውነትም በሕግ ነክ ጉዳዮች ፈጣን አስተዋይነትና ጥሩ አስተያየት ነበራት። 2 ሰዓት ሲሆን አንድ አሽከር ገብቶ ሚስተር ካርላይልን
ሚስተር ዲል አንድ ጊዜ ዘልቀው ያነጋግሩኝ ይላል
አለው። ሚስተር ካርላይል ተነስቶ ወጣና አንድ የተከፈተ ፖስታ በእጁ ይዞ ገባ።
ለግማሽ ሰዓት ያህል እንድለያችሁ የሚያደርገኝ አንድ አስቸኳይ ጉዳይ ገጠመኝ። በጣም አዝናለሁ። ቢሆንም በተቻለ መጠን ቶሎ እመለሳለሁ
አላቸው።
ማን የላከብህ?
አለችው ኮርኔሊያ ወዲያው ተቀብላ። ምንም ሳይመልስላት አየት ሲያደርጋት ምንም እንዳትጠይቂ ማለት እንደሆነ አድርጋ ተረጎመችውና ዝም አለች። እሱም የጀመረውን በመቀጠል
እስከዚያው ስለ ሕጉ ከኔ በበለጠ የሚያውቀው ዲል በውይይቱ ይጨምራቸዋል። እኔም ብዙ አልቆይም
አላቸውና ወጥቶ ወደ ዳኛው ሄር አጸድ ገሰገሰ። ጨረቃዋ እንዳለፈው ሌሊት ደምቃ ነበር። ከተማውን ከበስተኋላ ትቶ እነዚያን ቀደም ሲል የጠቀስናቸውን ቪላዎች አልፏቸው ሄደ። በግራ በኩል በስተኋላው ወደሚታየው ዱር ሳያስበው ተመለከተ። ጥንት በዚህ አካባቢ ገዳም ነበረበት ስለሚባል ይህ ዱር የገዳም አጸድ እየተባለ ይጠራል። ዛሬ ግን ገዳም የነበረ ለመሆኑ ካፈ ታሪክ በቀር በዓይን የሚታይ ምንም ምልክት አልነበረበትም። ከዱሩ ውስጥ ጥቂት ገባ ብሎ አንድ ትንሽ ቤት አለ። የሪቻርድ ሄርን ሕይወት አደገኛ ሁኔታ ላይ የጣለው ግድያ የተፈጸመው ከዚህ ቤት ውስጥ ነበር። ሃሊዮን ከሞተበት ወዲህ ቤቱን ማንም ደፍሮ ሊከራየው ወይም ሊኖርበት ስላልቻለ ወና ሆኖ ቀርቷል። ሚስተር ካርላይል ወደ ዳኛው ግቢ የሚያስገባውን በር ከፍቶ ግራና ቀኝ ተመለከተ። ነገር ግን ሪቻርድ ከዚያ ግድም መደበቁን የሚጠቁም አንድም በጆሮ የሚሰማ ወይም በዓይን የሚታይ ምልክት አጣ። በመስኮት ስትመለከት የነበረችው ባርባራ በሩን ከፈተችለት።
እማማ በጣም ተረብሻለች
አለችው በጆሮ ቀስ ብላ ገና ሲገባ።
እስካሁን አልመጣም እንዴ?
አላት።
መምጣቱን እንኳን አልጠራጠርም፣ ግን ምልክት አላሳየኝም።
ሚስተር ካርላይልና ባርባራ ሲገቡ ሚሲስ ሄር ከወንበሯ አጠገብ ቆማ ሰውነቷ እንደ እሳት ሲፋጅና ሲንቀጠቀጥ አገኛት። ሚስተር ካርላይል አንዲት ትንሽ የኪስ ደብተር በእጇ ላይ አደረገላትና
ለመያዝ እንዲመች ከወርቅ ይልቅ ወረቀት ይሻለዋል ብዬ አብዛኛውን የወረቀት ገንዘብ አድርጌዋለሁ
አላት። ሚስስ ሄር ቀና ብላ በማየት በዓይኗ ብቻ አመሰገነችውና እጁን በሁለት እጇ እንቅ አድርጋ ይዛ
አርኪባልድ፣ ከልጄ ጋር አይን መተያየት አለብን። እንዴት ነው የማገኘው? እኔ ወደ አትክልቱ ልውጣለት ወይስ እሱ እዚህ ድረስ ይመጣል?
እሱ ሊገባ የሚችል ይመስለኛል። የማታው አየር ደግሞ ለጤናው ምን ያህል መጥፎ መሆኑን ያውቁታል። አሽከሮቹ ብዙ ውር ውር ይላሉ እንዴ?
እነሱስ ዛሬ ያን ልደት ቀን ስለሆነ ዳቦና ወይን ታዞላቸው ሰጥቻቸው መምጣቴ ነው። ሳያስፈልግ ስለምንጠራቸው ያለ ስጋት አርፈው እንዲጋበዙ ነግራቸው በር ዘግቼባቸው መጣሁ።
እንግዲያውስ በእነሱ በኩል የሚያሰጋ ነገር የለም። ስለዚህ ሪቻርድ መግባት ይችላል
አለ ሚስተር ካርላይል።
እስኪ መጥቶ እንደሆነ ላረጋግጥ
አለች ባርባራ።
ስንመጣ ስታይን በሩን ልትከፍቺው እሺ?
ባርባራ እንደ መጮህ አለችና እየተንቀጠቀጠች የሚስተር ካርላይልን ክንዶች ጨምድዳ ያዘችው።
ያውና አየኸው፣ ከዛፉ አጠገብ ቆሟል። ልክ በመስኮቱ ትክክል።
ሚስተር ካርላይል ወደ ሚስስ ሄር ዞር ብሎ
ወዲያው እንዳገኘሁት አላመጣውም፣ ምክንያቱም ከእሱ ጋር መነጋገር አለብኝ። ወደ ዳኞቹ ቶሎ ተመልሼ ሚስተር ሄርን ያለ ስጋት እዛ እንዳያቆያቸው እሱም በመጀመሪያ ማነጋገር እፈልጋለሁ
አለ። ሚስተር ካርላይል መንገዱን ቀጠልና ከዛፎቹ ደርሶ ወደ ውስጥ ገባ። ሪቻርድ ሄርን ከአንዱ ዛፍ ተደግፎ ቆሞ አገኘው።
ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።